ከሁሉ የሚበልጠው፣ ከነገር የሚልቀው፣ ከገንዘብ የሚገዝፈው ጤና ነው። ለጤናችሁ እንደምን ሰንብታችሁልኛል? ስለ መሰንበታችን ፈቃድ የሰጠን ፈጣሪ ይመስገን። ይሄ ለሴቶች በልዩነት የቀረበ ውበትን፣ ጤናን፣ ሰላምን ያለ ልዩ መሰናዶዬ ነው። አባቶች ሲናገሩ ጠመንጃ ያለ ጥይት ዱላ፣ ወንድ ያለ ሴት ቀውላላ ይላሉ። ሴት ልጅ አንድም ጨው የዓለም ማጣፈጫ፣ ሁለትም ቅመም የፍጥረት ሁሉ ጣዕም ነች። ይሄ ቢገባኝ ነው እናንተ ትዋቡልኝ፣ ጤና ሰላማችሁን ትጠብቁልኝ ዘንዳ እንዲህ ተሰነዳድቼ የሚበጅ የሚበጃችሁን ከዚህም ከዚያም እየቃረምኩ የማመጣው። የዛሬን ደግሞ በምን ተዘጋጀሽ ብትሉ ለሴቶች አደገኛ የሆኑ የዓለማችን አስፈሪ ሀገራቶችን ነው። ዓለማችን ከጊዜ ወደ ጊዜ የዜጎችን ሰላም፣ ጤንነትና ኢኮኖሚ እንዲሁም መብቶችን ከማስጠበቅ ባሻገር በሰዎች ላይ የሚደርሱት ጥቃቶች፣ በተለይም በሴቶች ላይ የሚደርሱት ወሲባዊና ወሲባዊ ያልሆኑ ጥቃቶች እጅጉን እየባሱ ናቸው። አሜሪካን ጨምሮ አፍጋኒስታንና ህንድ ለሴቶች ዝውውር፣ መደፈር እንዲሁም ከበድ ያሉ ጥቃቶች በሴቶች ላይ ከሚያደርሱ ሀገራቶች መካከል ዋነኞቹ ናቸው። በ2011 ከተደረጉ 550 በላይ የሚሆኑ ጥናቶች እንዳመለከቱትም ለሴቶች ለኑሮ የማይመችና አደገኛ የሆኑ ሀገራቶች ዝርዝር ይፋ ሆኗል። አፍጋኒስታን፣ ህንድ፣ ዴሞክራቲክ ሪፐብሊክ ኦፍ ኮንጎ እና ሶማሊያ ተጠቃሾች ናቸው። እነዚህን ጨምሮ ለሴቶች አደገኛ የሆኑትን ሀገራቶች የመጀመሪያው ህንድ ነው። በህንድ በሴቶች ላይ የሚደረግ ኃይል የታከለበት ጥቃት ከጊዜ ወደ ጊዜ እየባሰ መጥቷል። ከ5 ዓመት በፊት ኒው ደልሂ ላይ አንዲት ተማሪ በባስ ላይ ተደፍራና ተገድላ በመገኘቷ ምክንያት መንግስት ጉዳዩን መፍትሄ እንደሚሰጥና እንደሚያስተካክለው ቃል ቢገባም ነገሩ ከመፍትሄው ይልቅ ችግሩ እየተባባሰ መጣ። ሴቶችንም ለወሲብ ንግድ በማሻሻጥ፣ በመድፈርና ወሲባዊ ትንኮሳዎችን እየባሱ በመምጣታቸው ምክንያት ሴቶች ይህንን አደጋ ሊጋፈጡም ተገደዋል። በዚህ የተነሳ በአሁን ጊዜ ሴቶች ተደፍረውና ተገድለው የሚገኙበት ሀገር ሆናለች። ሁለተኛ፣ አፍጋኒስታን። አፍጋኒስታን ካላት ያለመረጋጋት ሁኔታ የተነሳ ሴቶች አደገኛ የሆኑ ሁኔታዎችን እንዲጋፈጡ አድርጓቸዋል። ከዚህም ውስጥ የሴቶችን ብልት መቁረጥ፣ አለፍላጎት በግዳጅ ማግባት፣ የአሲድ ጥቃትና ከባድ የሆነ አካላዊ ቅጣቶች ዋነኞቹ ናቸው። በዚህም ድርጊት የተነሳ አሁንም ለሴቶች የማይመች ከባድና አደገኛ የሆነች ሀገር ያደርጋታል። ሶስተኛ፣ ኮሎምቢያ። በኮሎምቢያ በከፍተኛ ደረጃ ሴቶችን እያጠቃ ያለውና ምንም አይነት ፍትህ ያላገኙበት ነገር ቢኖር የአሲድ ጥቃት ነው። በ2015 በተካሄደ ጥናት መሰረት በሀገሪቷ ውስጥ ከ45,000 በላይ የሚሆኑ ሴቶች የአሲድ ጥቃት ተፈጽሞባቸዋል። በዚህም ምክንያት ሴቶች ላይ የተለያየ መጠን ያለው ከባድ አደጋም ደርሶባቸዋል። የዚህም ጉዳይ የተሻለ ለውጥ አለማምጣቱንና መባባሱ አገሪቱን ለሴቶች የማትመች አደገኛ የሆነች ሀገር ያደርጋታል። አራተኛ፣ ዴሞክራቲክ ሪፐብሊክ ኦፍ ኮንጎ። የአውሮፓ ህብረት ለሴቶች አደገኛ ከሆኑት ሀገራት መካከል ዴሞክራቲክ ሪፐብሊክ ኦፍ ኮንጎ አንዷ መሆኗንና ለሴቶች አደገኛ የሆነች መጥፎ ህይወትን የሚመሩባት ሀገር እንደሆነች ገልጸዋል። ከፍተኛ የሆነ የወሲብ ጥቃት እንደሚፈጸምባቸውም ተናግረዋል። በተደረገው ጥናት መሰረት በየቀኑ 1150 የሚሆኑ ሴቶች ይደፈራሉ። በየዓመቱ 420 ሺህ የሚሆኑ የኮንጎ ሴቶች ይደፈራሉ። ከነዚህ ከተደፈሩ ሴቶች ውስጥ 75% የሚሆኑት እርጉዝና የተለያየ የጤና ችግር የሚገጥማቸው ናቸው። አምስተኛ፣ ሶማሊያ። በሶማሊያ ሴቶች ላይ የሚደርስ ወሲባዊ ጥቃት እየተባባሰ ያለበት ሁኔታና በከፍተኛ ደረጃ የህግ እጥረት ያለባት ለሴቶች የማትመች ሀገር ናት። በእናቶች ላይ ከፍተኛ የሆነ የሞት አደጋዎችን ማድረስ ቀልድ የሆነባት ጨካኝና አደገኛም ሀገር ሆናለች። በተጨማሪም አለዕድሜ ጋብቻና የሴቶችን ብልት መቁረጥ የዕለት ተዕለት ተግባራቸው ነው። ይህም ነገር እየባሰ በመምጣቱ ምክንያት ለሴቶች የማትመችና አደገኛ የሆነች ሀገር እንድትሆንም አድርጓታል። ስድስተኛ፣ ባንግላዴሽ። በዚህች ከተማ አለዕድሜ ጋብቻ፣ የአሲድ ጥቃትና ከባድ የሆነ ቅጣት በሴቶች ላይ ማድረስ ከሚፈጸሙ ከባድ ተግባሮች ዋነኞቹ ናቸው። በዚህ ምክንያት ለሴቶች የተመቸች ሀገር አይደለችም። በየዓመቱ 1000 የሚሆኑ ሴቶች የክብር ማጉደፍና ወሲባዊ ያልሆኑ ከባባድ ጥቃቶች ይፈጸምባቸዋል። 90% የሚሆኑት የባንግላዴሽ ሴቶች ለዚህ ከባድ ጥቃት የተጋለጡ ናቸው። ሰባተኛ፣ ኬንያ እና ናይጄሪያ። በኬንያ ያሉ አብዛኞቹ ሴቶች በግብርና ላይ የተሰማሩና የትምህርት እድላቸው አናሳ የሆኑ ናቸው። ይህም የወረደ ህይወትን እንዲመሩ አድርጓቸዋል። ካላቸው አነስተኛ የሆነ የህይወት ግንዛቤ የተነሳ HIV ኤድስ የብዙ ሴቶች የጤና ችግር ሆኗል። እንዲሁም በናይጄሪያ ደግሞ ውስጧ በመሸገው በቦኮ ሀራም አሸባሪ ቡድን የተነሳ ሀገሪቷ ላይ የተለያዩ ከባባድ ችግሮች በመከሰታቸው ምክንያት ነው። ከዚህም ውስጥ አንዱና ዓለምን የሚያሰጋት ዋነኛ ተግባሩ የሴቶች አፈናና ዝውውር ነው። ቦኮ ሀራም ደግሞ ልጃገረዶችን በማፈንና ለዚህ ተግባሩ በመዋሉ ምክንያት ነው። በዚህም ምክንያት ሴቶችን ያሰጋቸዋል፣ አደገኛም ያደርጋታል። ስምንተኛ፣ ብራዚል። በብራዚል በየ15 ሴኮንድ ልዩነት ውስጥ ሴቶች የወሲብ ጥቃት ይፈጸምባቸዋል። በየ2 ሰዓት ውስጥ ደግሞ የግድያ ይፈጸምባቸዋል። በብራዚል ሴቶች የወሊድ መቆጣጠሪያ እንዳይወስዱ እገዳ የተጣለበትና የማይፈቀዱም ናቸው። በተጨማሪም በመደፈር ወይንም ሰውነቷ ጽንስ የመሸከም አቅም ከሌለው በስተቀር ውርጃ መፈጸም ፈጽሞ የተከለከለ ነው። ከዚህ በተቃራኒው ግን አስወርዳ ብትገኝ ለ3 ዓመት እስር ይጠብቃታል። ዘጠነኛ፣ ግብጽ። በግብጽ ወሲባዊ ትንኮሳና ጥቃት የተለመደ ነው። ይህም ተግባር በጎብኚዎች ላይ ሊፈጸም ይችላል። በዚህም ምክንያት ሴቶች የማግባትና የመፍታት መብታቸው እንዲሁም የውርስና የልጆች አሳዳጊነት መብታቸው ችላ ሊባልባቸውም ይችላል። 10ኛ፣ ሜክሲኮ። በሜክሲኮ ከ2011 እስከ 2012 ድረስ 4000 የሚሆኑ በሴቶች ላይ ጥቃት ተፈጽሟል። በሕግና ደንብ የሚያምኑትን የሜክሲኮ ሴቶች የሀገሪቱ ሕግና ደንብ በዜጎቻቸው በሚያደርሰው አካላዊ ጥቃትና ወሲባዊ ጥቃቶች ሊያድናቸውና ሊጠብቃቸው አልቻለም። በዚህ ምክንያት በሴቶች ላይ የሚደርሰው የመደፈር ሁኔታ ከፍተኛ ሆኗል። በተጨማሪም ሴቶችን ለወሲብ ንግድ ይጠቀሙባቸዋል፣ ለእጽ ዝውውርም ይጠቀሙባቸዋል። መደፈር የሴቶች ጉዳይ ብቻ አይደለም፣ እንደ ሰው ሳይሆን እንደ አውሬ ለሚያስቡትም ወንዶች ጭምር እንጂ። የሴት ልጆችን ጥቃት እንከላከል።